እግዚአብሔር እንግዲህ ከኛ ከእርሱ ቀጥሎ እኛ ራሳችንን መጠበቅ አለብን። ዛሬ ልደትን ልናከብር መጥተናል። በወንጌሉ ስላመንን ልደትን እናከብራለን አይደል? በመጽሐፍ ቅዱስ ያመነ ሰው ልደቱን ያከብራል፣ ጥምቀቱን ያከብራል፣ ስቅለቱን ያከብራል፣ ትንሣኤውን ያከብራል፣ ዕርገቱን ያከብራል። በመጽሐፍ ቅዱስ ያመነ ወንጌልን ያመነ በወንጌል የተሰበከ። ስለዚህ በወንጌሉ ያመናችሁ እንኳን ለብርሃነ ልደቱ አደረሳችሁ የሚለውን መዝሙር በአብ በወልድ በመንፈስ ቅዱስ ስም ለመዘመር በአብ በወልድ በመንፈስ ቅዱስ ስም አይዟችሁ፣ አትድከሙ፣ በርቱ። ድምፃችሁን ከፍ አድርጋችሁ በአብ በወልድ በመንፈስ ቅዱስ ስም አምነን እንዘምር። እሺ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ ልደቱ አደረሳችሁ። እንኳን ለብርሃነ ልደቱ አደረሳችሁ። እንኳን ለብርሃነ ልደቱ አደረሳችሁ። እንኳን ለብርሃነ ልደቱ ሁላችሁ በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ ልደቱ አደረሳችሁ። እንኳን ለድምፃችሁ እንኳን ለብርሃነ ልደቱ አደረሳችሁ። እንኳን ለብርሃነ ልደቱ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ ልደቱ አደረሳችሁ። እንኳን ለብርሃነ ልደቱ አደረሳችሁ። እንኳን ለብርሃነ ልደቱ አደረሳችሁ። እንኳን ለብርሃነ ልደቱ አደረሳችሁ። አሜን። በወንጌሉ አምነን በቃሉ ታምነን እግዚአብሔር አምላካችን ጠብቆን ጠባቂ መላእክትን ከጎናችን ሳያርቅብን በሰላም በጤና በፍቅር ጠብቆን ምንም ብንበድለው በደላችንን ሸፍኖልን ኃጢአታችንን ይቅር ብሎ በሰላም በጤና በፍቅር ጠብቆን እቤቱ እንድንሰበሰብ ስለረዳን ክብር ምስጋና ለእርሱ ይሁን። ፕሮግራማችንን እንከታተላለን። ፕሮግራማችን ውስጥ ብዙ ክፍሎች አሉት። የፈለጋችሁትን ማንሳት ሳይሆን ሁሉንም ማንሳት ግዴታ ይሆንባችኋል። መዝሙር አለ፣ ትምህርት አለ፣ የበገና አገልግሎት አለ፣ ወረብ አለ፣ ጥያቄና መልስ ውድድር አለ። ከጥያቄና መልስ ውድድር ቀጥሎ ምን ይመጣል? ምን ይመጣል? ሽልማት አለ። ስለዚህ ትምህርቱን በደንብ ተከታትላችሁ የሚሰጡትን ጉባኤዎች፣ እዚህ የሚሰጡትን ነገሮች ሁሉ በደንብ ተከታትላችሁ መጨረሻ ላይ ጥያቄ ይኖራል፣ ትሸለማላችሁ። ያሸነፈ ሰው ማለት ነው። ሁላችንም እንደምናሸንፍ እርግጠኛ ሆናለሁ አይደል? ሁላችሁም ታሸንፋላችሁ። ዛሬ በዓሉ ልደት ነው። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በዓለ ልደት የምናወሳበት የምንዘክርበት ልደት ነው። ለስንተኛ ጊዜ የሚከበር ነው? 2014 ዓመተ ምሕረት ከተቆጠረ በኋላ የምናከብርበት ማለት ነው። 2014 በሀገራችን አቆጣጠር። ይህንን ስናከብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ ባላት ካላንደር በራሷ ባላት አቆጣጠር እስካሁን ድረስ ስታከብር በዓሉ ስትዘክር ቆይታለች ማለት ነው። የ2014 ለ2014 ጊዜ እየተከበረ የመጣ በዓል ነው ማለት ነው የገና በዓል። ግን ይሰለቻል እንዴ? ግን በእውነት እንድንቀር ያደርጋል እንዴ? የአምላክ ነገር ስለሆነ የእግዚአብሔር ነገር ስለሆነ የሚሰለች ነገር በውስጡ የለውም። ቅዳሴ ለስንት ዓመታት ተቀድሷል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ3000 ዓመት በላይ ተቀድሷል። ዛሬም ተንሥኡ ሲባል ግን እንደ አዲስ ነው አይደል ልባችን የሚነሳው?
አቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ውበቷ በእውነት ዛሬ አንድ ነገር ብንሰማው የሚሰለቸን ምናልባት ሳምንት በአዲስ ስሜት እንሰማዋለን፣ ከዛ በኋላ እንሰለቸዋለን። ቅዳሴ ግን ይህን ያህል ዓመት ሲቀደስ አንድ ቀን ሰልችተነው አናውቅም። የእኛ ኃጢአታችን በደላችን ሲበዛ ሰዓቱ ረዘመ ብለን እንትን እንላለን እንጂ የሚሰለች አይደለም። ቃለ እግዚአብሔር እንዲጦም ነው። በተለይ የምናውቀው ከሆነ ትርጉሙን የምንረዳው ከሆነ የሚሰለች ነገር የለውም። ምግብ ስለሆነ፣ ለነፍሳችን ምግብ ስለሆነ፣ አሁንም ለነፍስ ምግብ የሚሆነንን ነገር አባቶቻችን እዚህ ሰንቀውልናል። እኛ ውስጥ ያርከፈክፉታል ማለት ነው። ከድንጋይ ላይ ይውደቅ፣ ጭንጫ ላይ ይውደቅ፣ ለም መሬት ላይ ይውደቅ፣ ልባችንን እኛ ነን የምናውቀው። ስለዚህ ራሳችንን አዘጋጅተን ልባችንን አቅንተን ወደ ትምህርቱ እንሄዳለን። አባታችን አባ ገብረ ኪዳን ቃለ ወንጌልን ያስተምሩናል። ማስታወሻ እየያዝን እንዳልኳችሁ መጨረሻ ላይ ጥያቄ ስለሚኖር አባታችን የሚያስተምሩትን ትምህርት ከርዕሱ ጀምሮ እንድትከታተሉ በእግዚአብሔር ስም አደራ እላለሁ። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህር አረጋዊ፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ማኅበረ ምዕመናን፣ ምዕመናት፣ እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ 2014ኛ ዓመት የልደት በዓል አደረሰን አደረሳችሁ። አሜን። እስከዚህ የጠበቀን እስከዚህ ያደረሰን ሳይገባን በቤቱ በቅጥሩ በዚህ በቅድስናው ስፍራ እንድንሰበሰብ ስሙን እንድንጠራ እንድናመሰግነው ከእድሜያችን ላይ ይህችን ዕለት ጨምሮ ደግሞ በዚህ እንድንሰባሰብ የወደደ የፈቀደ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ካልፈቀደ ከአምና ዘንድሮ አይደረስም። አምና የከርሞ ሰው በለን ብለው ዘንድሮ አፈር የከደናቸው ሰዎች አሉ። ወይም በአልጋ ቁራኛ በደዌ ዳኛ ተይዘው በየቤቱ በየሆስፒታሉ የወደቁ ሕሙማን አሉ። እኛ እዚህ ስንገኝ እነሱ እዛ ሲሆኑ እኛ ጸድቀን እነሱ ኃጢአተኞች ሆነው አይደለም። እግዚአብሔር ይህን ጊዜ ስለሰጠን በእድሜያችንም ላይ ይህችን ሰዓት ስለጨመረልን ልናመሰግነው ይገባል። ስለዚህ ስሙ የተመሰገነ ይሁን። አይ አትሰሙም። እንደሱ ነው። አንዳንዴ በዚህ በፕሮቴስታንቱ አዳራሽ አሜን ሲሉና ሲያጨበጭቡ ቤቱ እስከሚናድ ድረስ ነው። እኛ ደግሞ ዋጋ የምንከፍልበት ይመስል እግዚአብሔር የምንከፍለው ይህችው ብቻ ናት። እግዚአብሔር የተመሰገነ ይሁን ከማለት በቀር የምንከፍለው የለም ለሱ። ስለዚህ ለእግዚአብሔር አንደበታችን የተከፈተ ነው መሆን ያለበት። አሜንም ስንል እልልም ስንል ስናጨበጭብም ለእግዚአብሔር እስከሆነ ድረስ በሙሉ መንፈሳዊ ንቃት ለይህን ማድረግ ያለብን። እግዚአብሔር አምላካችን ሁላችን ይጠብቀን። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ የትምህርት ርዕስ ነው። በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ። በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ። ይህን ያለ ማን ነው? እግዚአብሔር አምላካችን ነው። እንግዲህ ነገርን ከስሩ ውሃን ከጥሩ እንደሚሉ አበው፣ ይህንን ቃለ እግዚአብሔር ስንነጋገር ከኋላ ያለውን ታሪክ ይዘን ስንመጣ ነው የነገሩን ድርስ የምናውቀው። እንደምታውቁት እግዚአብሔር ፍጥረታትን ፈጥሮ በመጨረሻው ሰውን ነው የፈጠረው። ከእሑድ እስከ ሐሙስ ሌሎችን ፍጥረታት በሙሉ ፈጠረ። ዓርብ በ3 ሰዓት ግን አዳም ተፈጥሯል። በሚቀጥለው ደግሞ ሔዋን በዚሁ ዕለት ነው የተፈጠረችው። ስለዚህ እግዚአብሔር ሰውን ሲፈጥር ሁሉን አዘጋጅቶ አሳምሮ አበጃጅቶ ነው። እንኳን ሌላ የምንጠቀምበት ውሃ የሞቀውን የሚያበርድ፣ የተኮሰውን የሚያቀዘቅዝ፣ ያደፈውን የሚያጠራ፣ ቢጠጡት የሚያረካ፣ የማያሰክር፣ የማይቆረቁር፣ የማያም ውሃን የመሰለ እንኳ መጀመሪያ ፈጥሮ ነው እኛን የፈጠረው። አዳም የሚጠቀምበትን ሁሉ አስቀድሞ ከፈጠረ በኋላ ነው አዳምንና ሔዋንን እግዚአብሔር የፈጠረ። አዳምን ሲፈጥረው በሁሉ ላይ አለቃና ገዢ አድርጎ ነው የፈጠረው። ሁሉን እንዲያዝ ከእግዚአብሔር በታች ሁሉም ፍጥረት ላይ ስልጣን ሰጥቶት ነው አዳም የተፈጠረው። ሲፈጥረውም በኤዶም ገነት ከተፈጠረ በኋላ በዚህ ምድር ቢፈጠርም በ40 ቀኑ ወደ ገነት አገባ ነው ይላሉ ሥላሴ። በመጽሐፈ ኩፋሌ ምዕራፍ 8 ላይ ታነቡ ይህን ታገኙታላችሁ። አዳም በተፈጠረ በ40ኛ ቀኑ ወደ ገነት አገባ ነው። ሔዋን በተፈጠረች በ80 ቀኗ ወደ ገነት አገባናት ይላል። ክርስትናችንም በ40 ቀንና በ80 ቀን የሴቶች 80 የወንዶች 40 ለመሆኑ ምክንያት ይህ ጥቅስ አንዱ መነሻችን ነው። አባቶቻችን ከዚህ ተነስተው ወንዶች በ40 ቀናቸው፣ ሴቶች በ80 ቀናቸው እንዲጠመቁ ትእዛዝ የተሰጠውም ከዚህ የተነሳ ነው። እንዲህ አድርጎ ሁለቱም ወደ ገነት አግብቶ ገነትን እየኮተኮተ በልምላሜዋ በጣዕሟ በጸጋ እንዲኖር ክብረ እግዚአብሔርን ለብሶ የእግዚአብሔር ጸጋ አድሮበት መላ ሰውነቱ እንደ ብርሃን እንደ ፀሐይ እያበራ ገነትን እየተንከባከበ እንዲኖር፣ ነገር ግን በገነት መካከል በአዳምና በእግዚአብሔር መካከል አንድ ሕግ ተቀምጦ ነበር። ሕጉም ዕፀ በለስ ናት። ዕፀ በለስ እግዚአብሔር በሰውና በእግዚአብሔር መካከል የተቀመጠች ሕግ ናት። አትንኩ የሚለውን የእግዚአብሔርን ሕግ ማስከበሪያ ናት እንጂ አዳም ዕፀ በለስ በልቶ የሚያመጣው የሚለውጠው ነገር ኑሮ አይደለም። ይህን አስተውሉ። በሰውና በእግዚአብሔር መካከል የተቀመጠች ሕግ ናት። እግዚአብሔር ለአዳም ያንን ሕግ ሰጥቶ ይህን ብላ ይህን አትብላ ብሎታል። በገነት ውስጥ ዕፀ ሕይወት አዳም የሚበላው ብላ የተባለው ዕፀ በለስ ሶስቱ ነበሩ። ዕፀ ሕይወትን ግን ብላም አላለውም አትብላም አላለውም። ዕፀ በለስን ግን እንዳትበላ ከዚህ በበላ ጊዜ ምን ትሆናለህ አለው። የሞት ሞት ትሞታለህ። ሞት ትሞታለህ ብቻ አይደለም፣ የሞት ሞት ትሞታለህ ነው። ድርብ ነገር አለው። የሞት ሞት ትሞታለህ፣ ተጠንቀቅ ነው ያለው። አዳም 7 ዓመት በገነት ሲኖር ተደስቶ እግዚአብሔር የሰጠውን ጸጋ እያመሰገነ በገነት መካከል እየተመላለሰ በክብር እንደ ፀሐይ እያበራ ኖረ። ጥሩ ነው። ልክ የዛሬ ሕፃናት ኃጢአት እስከሚለምዱ ድረስ እንዳሉት ማለት ነው። ሕፃናት አሁን 13 14 ዓመት ሆኗቸው አፋቸው ነገር እስከሚለምድ ድረስ ወደ ኃጢአት እስከሚጓዙ ድረስ አምሳለ መላእክት ናቸው። የሚያጠፉትም በእውቀት አይደለም፣ ከአእምሮ ብስለት ጉድለት ነው።
በተንኮል በክፋት የሚሰሩት ስራ የለም። ሕፃናት እንዲህ ያለ በጎ ሕሊና ነው ያላቸው። አዳም 7ቱን ዓመት እንዲህ ያለ ሕሊና ነበረው፣ ንጹሕ የሆነ የጸዳ። 7 ዓመት ሲሞላው ግን ሰይጣን በስጋ ከይሲ ተሰውሮ በእባብ ሰውነት ላይ አድሮ፣ ሁልጊዜ እንደምላችሁ አባቶቻችን የብሉይ ኪዳን መተርጉማን እንደሚናገሩት እባብ እንደ ግመል ግልገል ወይንም ወሳብሬ አራት እግር ነበራት። ስለዚህ በእባብ ስጋ ተሰውሮ ወደ አዳምና ወደ ሔዋን መጣ። አዎ፣ ሔዋንን አዳምን መጀመሪያ አነጋገረው፣ ማሳት አልቻለም። ወደ ሔዋን ዞረ፣ ሔዋንን አናገራት። ሔዋን እንዴት ሆናችሁ ትኖራላችሁ? አኗኗራችሁ እንዴት ነው አላት። እግዚአብሔርን ያህል ጌታ ገነትን ያህል ቦታ ሰጥቶን ከብረን ገነን በፍጥረቱ ሁሉ ላይ ተሹመን እንኖራለን አለችው። ሌላስ ምን አዘዛችሁ አላት። ሁሉን እንድንበላ እንድንጠጣ ተፈቅዶልናል ከዚች ዕፅ በቀር፣ ከዚች በለስ በቀር አሉት። ሔዋን እግዚአብሔር እኮ ይህችን እንዳትበሉ የከለከላችሁ እሱም በበላችሁ ጊዜ ዓይናችሁ ተገልጦ አምላክ ስለምትሆኑ ነው። አያችሁ፣ ሔዋን መዋል የማይገባ ቦታ ዋለች። ዛሬ መዋል የማትውሉበት ቦታ ስትውሉ ያልሆነ ነገር ተምራችሁ ትመጣላችሁ። ሐሜተኛ ሰው ጋር የሚውል ሐሜተኛ ነው የሚሆን። ክፉ የሚሰራ ሰው ጋር ከሚውል ሰው የክፉ ስራ ተባባሪ ነው የሚሆን። ሔዋን ምስጢሯን አውጥታ እግዚአብሔርና እሷ የሚተዋወቁበትን ለሰይጣን ነገረች። ሰይጣን ደግሞ ከዚህ በኋላ ለእሷ እስከ ዛሬ ያላሰበችው መጥፎ ሕሊና በውስጧ አሳደረባት። ምን የሚል? ይህን እኮ ብትበሉ አምላክ ስለምትሆኑ ነው እግዚአብሔር የከለከላችሁ እንጂ ብትበሉ ዓይናችሁ ይገለጣል፣ አምላክም ትሆናላችሁ። እንደ እግዚአብሔር ስለምትሆኑ ነው ይህን የከለከላችሁ አለቻት። ከያ በፊት 7 ዓመት በገነት ስንኖር ዕፀ በለሱ አስጎምጅቷት አያውቅም። በዚህ ቀን ግን ተመኘችው፣ ጎመጀች። እንደ apple ፍሬ የሚያምር ብሉኝ ብሉኝ የሚል ነበር። ጎመጀች። ያንንም ዕፀ በለሱን ቀጠፈች። እሷም ግምጥ አርጋ በላችው። ለአዳምም እንካ ብላ ብላ ሰጠች። አዳምም በላ፣ ሔዋንም በላች። እውነትም ዓይናቸው ተገለጠ። አይ ዓይናቸው ተገለጠ። ዓይናቸውን ሲገልጡ ግን የታያቸው ምን ነበር? ራቁት መሆናቸውን። ለካ እስከ ዛሬ በጸጋ እግዚአብሔር ተከልለው ነው የሚኖሩት። ጨርቅ እኮ ያን ጊዜ አልነበረም። ልብስ እኮ ያን ጊዜ አልነበረም። ምንም አይነት ልብስ አልነበረም። በጸጋ እግዚአብሔር በረድኤተ እግዚአብሔር ተከልለው ነበር የሚኖሩት። ይህ ሁሉ ጨርቅ ማሰፋት፣ ድርቶ መጎተት የመጣው በኃጢአት ነው። ከዛ በፊት ግን በጸጋ እግዚአብሔር ከብሮ መኖር ነበር። ስለዚህ ራቁታቸው መሆናቸውን አዩና ወደ ጥሻ ገቡ። አዳም የሔዋንን እርቃን አየ፣ ሔዋን የአዳምን እርቃን አየች። ወደ ጥሻ ገቡና ቅጠል መስፋት ማገልደም ጀመሩ። የቅጠል ልብስ መልበስ ጀመሩ። አለው በመለኮታዊ ድምፁ፣ እነሆ ከዚህ ነኝ አለ። ከዚያ ምን ታደርጋለህ አለ። አትብላ ያልሁህን በላህ እንዴ አለው። አዎ በላሁ። ለምን? ሔዋን አስፈጠተኝ አለ። ሔዋን አሳተችኝ አለ። ሔዋን ለምን በላሽ ተባለች። አርዌ ምድር አስፈጠተኝ አለች። የምድር አርዌ እባብ አሳተኝ አለች። እባብ ግን አልተጠየቀም። ፈታሒ በርትዕ ኮናኒ በጽድቅ፣ እግዚአብሔር አምላክ መጀመሪያ የማያደርገውን አይናገርም። አስጠንቅቋል። አንዳንድ ጊዜ እኛ አይምሯችን ስራ ሲፈታ እግዚአብሔር አምላክ ከሆነ አዳም እንዲሞት ለምን ዕፀ በለስን ፈጠረበትም እንላለን። የሕግ ነዋ። ፍጡርና ፈጣሪ መለያ ነዋ።
አምላክና ፍጡር መለያ ነው። ደግሞ አስወድዶ ነው፣ አስፈቅዶ ነው። እንዳትበላ፣ ከበላህ የሞት ሞት ትሞታለህ፣ ከክብር ትዋረዳለህ፣ ከገነት ትወጣለህ፣ ከጸጋ እግዚአብሔር ትርቃለህ ብሎ ነግሮታላ። እናንተ ከጣገባችሁ ገደል አለ እንዳትገቡ እያልኳችሁ እናንተ ገደል ብትገቡ ማነው ተጠያቂ? ራሳችሁ ናችሁ። እግዚአብሔር ዕፀ በለስን አስቀምጦ እንዳትበላ የበላ ቀን ትሞታለህ አለው። በልቶ መሞት የማን ፈቃድ ነው? የአዳም ፈቃድ ነው። ስለዚህ እግዚአብሔር አይወቀስም። ለምንድን ነው እግዚአብሔር አዳም የሚሞትበትን ያዘጋጀ ብለን በራሳችን አእምሮ እናስባለን፣ ግን አይደለም። እግዚአብሔር ከዚህ በኋላ ፍርዱን ጀመረ። እባብን እባብ አርዌ ምድርን እግርሽ ወደ ሆድሽ ይግባ፣ እየተሽመለመልሽ ሂጂ፣ በደረትሽ ተሳቢ፣ ሰው የረገጠውን አፈር እየላስሽ ኑሪ። አንቺና በሴቲቱ በዘርሽና በዘሯ መካከል የዘላለም ጠላትነትን አደርጋለሁ። አንቺ ሰኮና ሰኮናውን እየነከስሽው ኑሪ። የሰው ልጅ የሴቲቱ ልጆች ደግሞ አናት አናትሽን ሲቀጠቅጡሽ ኑሩ። ስለዚህ ዛሬ በእባብና በሰው መካከል ወዳጅነት አለ? ቴሌቪዥን ላይ ስታዩት እንዴት ነው የሚያደርጋችሁ? ይህን ነገር አጥፍልኝ አይደለም የምትሉ? ለምን? ጥንተ ጠላታችን ነዋ፣ ከይሲ ነዋ። በጥፋቱ ነዋ የምናውቀው። ሰውን ወደ ሞት በመውሰዱ ነዋ የሚታወቀው። ማኅደረ ሰይጣን መሆኑን ነዋ የምናውቀው። ስለዚህ በቤተ ሙከራ ሰዎች በዙ ወይንም በእንስሳት ማቆያ ውስጥ ያስቀምጡታል እንጂ የእባብ ወዳጅ የለውም። ወይንም መርዙን አውጥተው መርዙን አስተፍተው እንዲሁ ሰዎች እባብ ጋራ ሊጫወቱ እሱን ሊያላምዱ ይችላሉ እንጂ የእባብ ወዳጅ ያለው ሰው የለም። በአንቺና በሴቲቱ በዘርሽና በዘሯ መካከል ዘላለም ጠላትነት አደርጋለሁ ነው ያለው። ይህ ቃል ኪዳን እስካሁን ድረስ አለ፣ ዓለም ከዛው ጊዜ ጀምሮ። ሁለተኛ ወደ ሔዋን ዘወር አለ። ሔዋን እጽቱን እንዳደማሻት በየወሩ ደም ይፍሰስሽ። አዎ፣ እጽቷን እንዳደማሻት አንቺም በየወሩ ደም ይፍሰስሽ። በጭንቅ በጻዕር በጋይር ውለጂ፣ ምጥ ይጥናብሽ። አዎ፣ ዛሬ እግዚአብሔር ይመስገን መርገሙ ተነስቷል። ዛሬ መርገም አይደለም። ሴቶች የሚያዩት የወር አበባ መርገም አይደለም። ዛሬ ያ አምጦ መውለድ ዛሬ በክርስቶስ መርገሙ ተወግዷል። ጭንቁ፣ መከራው፣ ሕመሙ ቢኖርም ዛሬ መርገም አይደለም። እግዚአብሔር ይመስገን። ግን ይሄ ለሔዋን ተሰጣት። በጭንቅ ውለጂ፣ ፈቃድሽ ወደ ባልሽ ይሁን ተብላለች። ወደ አዳም ዘወር ብሎ አዳም ያዘዝኩህን ትእዛዝ አልፈጸምክምና በአንተ የተነሳ ምድር የተረገመች ትሁን፣ እሾህና አሜኬላ ይብቀልባት። ወጥተህ ወርደህ ነደህ በርደህ ጥረህ ግረህ በላብህ ብላ፣ አፈር ነህና ወደ አፈር ትመለሳለህ። አያችሁት? አፈር ነህና ወደ አፈር ትመለሳለህ። በአንተ የተነሳ ምድር እሾህ አሜኬላ ይብቀልባት፣ የተረገመች ትሁን። ይሄ ነው። ለዚህ ነው አሁን ላባችሁን ጠፍ እያደረጋችሁ አጥንታችሁ እስከሚቆነቁን ቁማችሁ እየሰራችሁ በላባችሁ የምትበሉት የአዳም አበሳ ነው። አዳም ይሄን ባያደርግ ኑሮ 1000 ዓመት እየኖረ ሕይወትን እየበላ እየተለወጠ ይኖር ነበር። ወገኖች፣ እኛው ስበን ባመጣነው ነው። እንግዲህ ይሄ ሆኖ ነው። ከዚህ በኋላ አዳም ከገነት አስወጣው። ገነትንም በምትገለባበጥ በኪሩቤል ሰይፍ አስጠበቀው ይላል ኦሪት ዘፍጥረት 3ንና 4ን፣ 3 መጨረሻ ላይ ይዩት። ገነትን በምትገለባበጥ ሰይፍ አስጠበቃት። አዳም ወጣ። አዳም ወጥቶ እንደኛ ተዘልሎ እንዲያፈቀደ ብሎ አይደለም የተቀመጠው። አዳም ዘመኑን ሁሉ እያለቀሰ 930 ዘመን የመከራ ቁና ሲቀድ ነው የኖረው በዚህ ዓለም።
እያዘነ እያለቀሰ እግዚአብሔርን የማያህል ጌታ ገነትን የምታህል ቦታ በኃጢአቴ አጣው እያለ፣ እግዚአብሔር እንዲህ አድርጎኝ አይደለም በበደሌ ምክንያት ይሄን አድርጌ። እኛ እኮ የሆነ ነገር ስናደርግ እግዚአብሔር ቢፈርድ በእኔ፣ እግዚአብሔር ለእኔ ያልፈረደብኝ ያላደረገብኝ ነገር የለም ብለን እኮ እንናገራለን አንዳንዴ። አዳም ግን በራሴ ኃጢአት ባመጣሁት በደል እግዚአብሔርን አጣሁት፣ ከክብሩ ተዋረድኩ እያለ ነው ያዝን የነበረው። በኋላ አዳም እያለቀሰ እየጾመ እየጸለየ ሳለ አንድ ቀን እንግዲህ ሔዋንን እህቴ አላት፣ እግዚአብሔር እንዲምረን አንቺም ከአንድ ባህር እኔም ከአንድ ባህር እንግባና 40 40 ቀን እንጸልይ አላት። እሺ አለችው። እንደ በረዶ ከሚቆረጥም ባህር እሱ ከአንዱ ባህር እሷ ከአንዱ ባህር ገቡ። ጥንተ ጠላታቸው ሰይጣን አሁን ደግሞ በብርሃን መልአክ ተመጣ። 35 ቀን ሲሆናቸው ሱባኤያቸው ሊጨርሱ ትንሽ መልአከ ብርሃን መስሎ ወደ አዳም መጣ። አዳም አለው፣ እግዚአብሔር ጸሎትህን ልመናህን ሰምቶሃል፣ ናውጣ። እግዚአብሔር ጸሎትህን ሰምቶሃል፣ ናውጣ አለው። አይ ከእንግዲህ የፍጡር ቃል ሰምቼ አልወጣም አለው። ከእንግዲህ በኋላ የፍጡር ቃል ሰምቼ አልወጣም አለው። አንተ ጥንቱንም እልከኛ ነህ፣ አትብላ ያለህም በልተህ ሞት በራስህ አመጣህ። አሁን ደግሞ እምቢ አልክ፣ መልሼ ለላከኝ እልክልሃለሁ ብሎ ከእሱ ተለይቶ ሄደና ወደ ሔዋን ሄደ። ሔዋን አላት፣ አቤት፣ እኔ መልአከ ብርሃን ቅዱስ ገብርኤል ነኝ። እግዚአብሔር ጸሎታችሁን ልመናችሁን ሰምቷችኋል። ወደ እናንተ ከባህር እንድትወጡ አዞኝ እግዚአብሔር እንድነግራችሁ አዞኝ መጣ። ባልሽ እልከኛ ነው፣ ከዚህ ቀደም አታድርግ የተባለውን አድርጎ ሞት በራሱ ላይ አመጣ። አሁን ደግሞ ናውጣ ብለው እምቢ አለኝ። እግዚአብሔር እንኳን በ35 ቀን በ5 ቀን ሲምር የለም ወይ አላት። ነገሩ ይመስላል ለስላሳ ነው፣ የብርሃን መልአክ ይመስላል። አነጋገሩ ጥሩ እውነት ያስመስላል። የዚህ ቀደሙን ጠቅሶ ነው የተናገረው። ሔዋን ልቧን ሰጠችው እንደገና። እሺ አለችና ምንጥቅ ብላ ወጣች። አዳም ናውጣ፣ ተይኝ አንቺ ሴት አለ። ተይኝ አንቺ ሴት። ሴት ማለት ክብር ነው እንጂ ውርደት አይደለም። አሁን አንዳንድ ጊዜ አንቺ ሴትዮ ቢባሉ አሁን አንዳንድ ሰዎች ቱግ የሚሉ አሉ። እንዴ ምን ችግር አለው? ሴትዮ ማለት እኮ ክብር ነው። እመቤታችን እኮ ጌታ ምንድን ነው ያላት? ሴትዮ ጊዜ አልደረሰም አላላትም? የዮሐንስ ወንጌል ምዕራፍ 2 ላይ ሴት ማለት ነውር አይደለም፣ ክብር ነው፣ መጠሪያ ስም ነው። የሔዋን ልጆች በሙሉ ክብር ነው። እና አንቺ ሴት ተይኝ፣ ከቀደም በአንቺ ምክንያት ከገነት ወጣሁ፣ አሁን ደግሞ ተይኝ አላት። እሱ ግን ተከተይ ብሏት ምንጥቅ ብላ ስትወጣ እሱ ከኋላ ትቷት አትለያት ብሎት ነበርና ተከትሎ ወጣ። እየሄዱ እየሄዱ መልአከ ብርሃን ነኝ ብሏቸው ነበር። ሲጓዙ ሲጓዙ ጎረ ገነት ወይም ወደ ገነቱ የሚወስደው መንገድ ላይ ሲደርሱ ፊቱን ልውጥ አደረገና እኔ ማን ነኝ አላቸው። መልአከ ብርሃን ቅዱስ ገብርኤል ነኝ አላልክም አሉት። ምን መልአከ ብርሃን ነኝ እኔ ጥንተ ጠላታችሁ እንጂ ብሎ አዳምን ጉልበቱ እስከሚደቅ በድንጋይ አመከከው። እየቀጠቀጠ እየደበደበ አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ገረድ ናት የሚል በእብነ ሩካብ በድንጋይ በእብነ በረድ ድንጋይ ላይ ወደው የዲያብሎስ ባሪያ እንዲሆኑ አስፈርሞ ድንጋይ ላይ ይህንን አንዱን በዮርዳኖስ ባህር ጥሎ አንደኛውን በሲኦል ጥሎት ነበረ። ተመልከቱ። ከያ በኋላ አዳም ሰይጣን ቀጥቅጦ ጥሎ ስለሄደ ተጎትቶ አንድ ዋሻ ገባ። ዋሻ ገብቶ እየለመነ እያለቀሰ ሲያዝን እግዚአብሔር በፍጡሩ የሚጨክን አይደለምና አዳምን ጌታችሁ አዳም የሚበላው አጥቶ በዋሻ ተኝቶላችኋል ሲላቸው አዕዋፋት ባፋቸው አንድ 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 ዘለላ ቅርጣት እያመጡ ዋሻውን ሞሉት። አዎ አዳም ከዚህ ከመጣለት እህል ወፎች ከሰበሰቡለት ከደሙ ጨምሮ መስዋዕት አቀረበ። ደሙን ጨምሮ እግዚአብሔር ለጊዜው መስዋዕቱን ተቀበለለትና ዳግመኛ ግን እንዲህ እንዳታደርግ እግዚአብሔር የሰው ደም መስዋዕት ሆኖ አይቀርብም አለው። የሰው ደም መስዋዕት አይቀርብም። ዳግመኛ እንደዚህ እንዳታደርግ ለአሁኑ ተቀብያለሁ አለውና በሐሙስ ዕለት ወመንፈቀ ዕለት በ5 ቀን ተኩል ከልጅ ተወልጄ በምድር ላይ ተመላልሼ አድንሃለሁ፣ ሙቼ ተሰቅዬ ሙቼ አድንሃለሁ አለው። 5 ቀን ተኩል ማለት ስንት ነው? እንደ እግዚአብሔር ቀን አቆጣጠር ነው። እንደ ሰው አቆጣጠር 5500 ዘመን፣ እንደ እግዚአብሔር ቀን አቆጣጠር 5 ቀን ተኩል። ቅዱስ ጴጥሮስ በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን ነው ይላል። በሰው ዘንድ 1000 ዓመት በእግዚአብሔር ዘንድ አንድ ቀን ነው ብሎ እንደነገረን 5 ቀን ተኩል ያለው በእግዚአብሔር ቀን አቆጣጠር 5500 ሲፈጸም ማለት ነው። እንግዲህ 5500 ዘመን ሲፈጸም ዛሬ በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከቀጠሮ ሳያጎል ከቀኑም ሳይቀንስ ከደቂቃውም ከሰከንዱም ሳያዛባ እንዲወለድ ቃሉን የፈጸመበት ዕለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ደግሞ ለዚህ ምክንያተ ድኅን ያስፈልግ ነበር። አዎ፣ ምክንያተ ድኅን ደግሞ እመቤታችን ናት። አዎ፣ የድህነታችን የመመኪያችን ዘውድ ይላታል ቅዱስ ኤፍሬም። የመመኪያችን ዘውድ መመኪያችን ናት እመቤታችን። መመኪያችን የሆነችው ከአንስተ ዓለም መርጦ እሷን ስላዘጋጃት ነው። ማኅደረ መለኮት እንድትሆን አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አለ ቅዱስ ገብርኤል። አዎ፣ የማኅፀንሽን ፍሬ ብሩክ ነው አላት ቅዱስ ገብርኤል። ስለዚህ እመቤታችን ከአንስተ ዓለም መርጦ ከሐና ከኢያቄም ከመካኖቹ ልጅ ሰጥቶ በጥበብ በሃይማኖት አሳድገው በ3 ዓመቷ ለቤተ እግዚአብሔር ስለሰጠው ቤተ እግዚአብሔር 12 ዓመት ሲሞላት እናት አባቷ ቤት 3 ዓመት 15 ዓመት ሲሞላት ከቤተ መቅደስ ትውጣልን አሉ። ካህኑ ዘካርያስ እንዴት አርግ እንዴት ትሆኝ ካህናቱ ትውጣ ቤተ መቅደስ አሁን ልማደ አንስት የሔዋን ግብር ሰዓት ነው። ቤተ መቅደሳችን እንዳታረክስ ትውጣልን ይላሉ። ምን ትሆኛ አላት። እኔ ምን አውቃለሁ አንተ አመልክትልኝ እንጂ ወደ እግዚአብሔር አለችው። 1985 በእስራኤል ሀገር ከይሁዳ ነገድ የሆኑ ሚስቶቻቸው የሞቱባቸውን የይሁዳ ነገዶች ተሰብስበው በትራቸው ተሰብስቦ ወደ እግዚአብሔር አመልክቶ ነው ዘካርያስ ካህኑ። ይህንን በቤተ መቅደስ አስገብቶ በቀዳማይ ሰዓተ ሌሊት አስገባውና በቀዳማይ ሰዓተ መዓልት አወጣው። ቀዳማይ ሰዓተ ሌሊት ማለት ከምሽቱ 12 ሰዓት ሲነጋ፣ ቀዳማይ ሰዓተ መዓልት ማለት ጠዋት 12 ማለት ነው እንደ ሀገራችን አቆጣጠር። በዚህ ጊዜ አውጣው፣ ምልክት እሰጥሃለሁ አለው። ያንን ሁሉ በትር አስገብቶ ሲጸልይበት አድሮ ጠዋት ቢያወጣው የዮሴፍ በትር በኩረ ሎሚ አፍርታ ለምልማ በትሩ ጸድቃ ዛፉና በኩረ ሎሚ አፍርታ ተገኘች። አንድ ሁለተኛ ደግሞ ሕዝቡ በተሰበሰበበት መካከል ርግብ ከላዩ ላይ መታረፈችበት። ሁለት ሶስተኛ ደግሞ ዕጣ ቢጥሉ በዮሴፍ ላይ ወጣ። ሶስት በሶስት ምስክር ተረድተው ለዮሴፍ እንካ ጠብቅ፣ አትንካ፣ አደራ ያስጠበቅንህን እንካ ብለው እመቤታችንን ለዮሴፍ ባደራ ሰጧት። ዮሴፍ ወደ ቤቱ ይዟት ወደ ናዝሬት ነው የሄደው። አገሩ ናዝሬት ነው። እመቤታችን እንግዲህ ናዝሬት ኖረች የሚባለው ለዚህ ነው። ወደ ናዝሬት ሄደች፣ ወደ ቤተ ዮሴፍ። ቤተ ዮሴፍ ውሃ ስትቀዳ ሐርና ወርቅ እያስማማች ከደናግለ እስራኤል ጋር ስትፈትል ይህንን ስታደርግ አንድ ቀን ውሃውን ቀድታ እንስራዋን ተሸክማ ከውሃው ላይ ስትወጣ የተጠማ ውሻ መጥቶ ምላሱን ጎንጉኖ ውሃ ጠምቶ ሲቸገር ስላየችው እንስራው ከጉድጓድ ነበር እየተጠለፈ የተቀዳው። ድንጋዩ ደግሞ ብዙ ሰው የሚያነሳው ነበር። ከዛ ላይ በወርቅ ጫማ ፈለቅ አድርጋ አጠጣችው ውሻውን። ሴቶቹ ነቀፋት። አንቺ አስተጣጠቅሽ ስራ ፈት ይመስላል። አሁን ውሃሽን አጎደልሽው፣ እንስራው ይንቦጫቦጫል። እንዳትቀጂ ጉድጓዱ ደግሞ በቀላል አይሆንም።
እያሉ ዘብተውባት ሲሄዱ እመቤታችን ውሃ የሚገኝ ከጉድጓድ አይደለም ከላይ ነው አለች። እምነቷን መሰከረች። ወደ እኔ ነው፣ ወደ እኔ ተመልከቱ እናንተ። አዎ፣ ውሃ የሚገኝ ከላይ እንጂ ከጉድጓድ አይደለም አለች። በታምራትን ስራ ሞላላት። ከዚህ በኋላ መልአኩ ትጸንሲ አላት፣ ትጸንሻለሽ አላት። ምንድን ነው ይሄ ነገር ብላ ዘወር ዘወር ብትል ምንም ያየችው የለም። ወደ ቤቷ ሄደች። እቤተ ዮሴፍ ስትደርስ እንስራዋን ስታወርድ እንደገና ሁለተኛ ትጸንሻለሽ አላት። ይሄ ነገር ደጋገመኝ፣ አባቴን አዳምን እናቴን ሔዋንን ያሳተ ሰይጣን ይሆን እንዲህ አለች። አሁን እስቲ ይህንንስ ቤተ እግዚአብሔር ሂጄ ብሰማው ይሻላል አለችና ሐርና ወርቋን ይዛ ቤተ መቅደስ ገባች። እዛ ላይ ሳለች ሶስተኛ መልአኩ በግልጽ ተገልጾ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ አላት። እኔ ወንድ አላውቅ፣ መሬት ያለ ዘር ሴት ያለ ወንድ እንዴት ልታፈራ ትችላለች? አለችው። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም አላት። ይህ ቃል ለአብርሃም ሚስት ለሳራ የተነገረ ነው። እግዚአብሔር ይህንን ብሏል። እግዚአብሔር የሚሳነው ነገር የለም ሲላት አመነች። ይኩነኒ በከመ ትቤለኒ፣ እንግዲያስ እነሆ የእግዚአብሔር ባሪያውና ገረዱ ነው ያለችው። ትሑት ናታ፣ እመቤታችን ትሑት ናት። እነሆ ባሪያውና ገረዱ አለሁ፣ እሱ የወደደውን ይሁን አለች። እንዳልከኝ እንደ ቃል ይደረግልኝ አለች። ቃሏን ምክንያት አድርጎ እግዚአብሔር ወልድ በማኅፀኗ ተቀረጸ። ማኅተመ ድንግልናዋ ሳይፈታ ከመውለዷ በፊት ድንግል፣ ከመጽነሷ በፊት ድንግል፣ በጸነሰችም ጊዜ ድንግል፣ ከጸነሰችም በኋላ ድንግል፣ በመውለዷ ጊዜ ድንግል፣ ከወለደችም በኋላ ድንግል። እመቤታችንን ታምር የሚያሰኘው በድንግልና ጸንሳ በድንግልና መውለዷ ነው። ይህ በሰው ሰውኛው ከባድ ሊሆን ይችላል፣ ለእግዚአብሔር ግን የሚሳነው የለም። ይህን ያዙልኝ። እመቤታችን ከዚህ በኋላ ጸነሰች። ዮሴፍ ለንግድ ሄዶ አንድ ቀን ዮሐንስ የሚባል ጓደኛ ነበረው። ፈላስፋ ነው። አንድ ቀን ሊጠይቀው መጣ። 3 ወር ቆይቶ ነው የመጣውና ሊሸኘው ሲል ስብሐት ይቺ ሰው የጸነሰች ካንተ ነው አለው። ኧረ እኔስ እንኳን የግብር የሐልዮ አላውቅባትም አለ። እንኳን የግብር ቀርቶ የሐልዮ አላውቅባትም፣ የሐሳብ እንኳን አላውቅባትም አለ። በምን አወቀ ቢሉ ፈላስፋ ነውና አወቀ። አንድም ከንፈሯ አሮ ጡቷ ጠቁሮ ነበርና በዚህ አወቀ ይላሉ። ከዚህ በኋላ ወደ ቤት ገብቶ ተመልሶ እመቤታችንን ጠየቃት። ከማን ነው አላት። እኔ እግዚአብሔር መልአኩን ልኮ ከነገረኝ ብስራት በቀር ምንም የማውቀው ነገር የለም አለችው። እንግዲህ ለሰው ከባድ ነው፣ ለዮሴፍ ከብዶታል። ግን ከእግዚአብሔር ነው አለችው። እንደውም ከደጅ ላይ የወደቀ ግንድ ነበር፣ አለምልማ አሳየችው። ይሄ ከመንፈስ ቅዱስ እንደሆነ ዮሴፍም ተረዳ። አዎ፣ በዚህ ጊዜ ነው እንግዲህ ጸንሳ ሳለች ሕዝብ ሁሉ በዚህ ሀገር ሕዝብ ቆጠራ ነበረ። ይህ ሀገር በአውግስጦስ ቄሳር ስርዓት ስር ነበር። ሕዝቡ ሁሉ ሊቆጠር በየወገኑ በየወገኑ፣ ዮሴፍ ደግሞ ከዳዊት ወገን ነበር። የዳዊት ሀገር ደግሞ ኤፍራታ ወይንም ቤተልሔም ይህ ሀገር ነው። ዳዊት የተወለደው እዚህ ከተማ ነው። እቺ ከተማ ንጉሠ ነገሥት ዳዊት ተወልዶባታል። የሰማይ የምድር ንጉሠ ነገሥት ኢየሱስ ክርስቶስም ተወልዶባታል። አይ እንደ ዋዛ እንዳታዩት እላዩ ላይ ስላለ እድል ገጥሞን እኮ ነው። አቤት ይህን እኮ የእኛ አባቶች ስንት ተመኝተው ቀርተዋል። በምድረ በዳ እኮ ሞተው የቀሩ አሉ። ኢየሩሳሌምን ባየን እያሉ ገንዘብ ኑሯቸው እግዚአብሔር ያልፈቀደላቸው ሰዎች አሉ። ገንዘብ በማጣት ደግሞ ይሄን ያልረገጡ ሰዎች አሉ። እኛ እኮ እድለኞች ነን። የጓሮ ጸበል የልጥ መንከሪያ ነው ይባላል እንጂ አላከበር ነው እንደሁ እንጂ ይህ እኮ መድኃኔዓለም ክርስቶስ የተወለደበት ቦታ ላይ ነው። ንጉሡ ዳዊት የተወለደበት ቦታ ነው። እመቤታችን የነበረችበት ቦታ ነው። የነቢያት ሀገር ነው። እንደ ቀላል እንዳታዩት። እድለኞች ነን፣ ባለበረከቶች ነን። ካመንበት፣ ካላመንበት ደግሞ በረከት አይሆነንም ወገኖቼ። አዎ፣ ወደ እዚህ መጣ ዮሴፍ ሊቆጠር፣ ግን ሊቆጠር ሲመጣ እመቤታችን ጽንሱ ገፍቶ ስለነበር ይዟት እንዳይመጣ አይሁድ ከማን ነው የጸነሰ ያረገዘችው ብለው በድንጋይ ቀጥቅጠው በእሳት አቃጥለው እንዳይገሏት ወይንም ማየ ዘለፋ የሚባል ነበር፣ ያንን እንዳያጠጧት ፈራ። ትቷት እንዳይመጣ ያደረገውን ያውቃልና ትቷት መጣ እንዳይሉት ፈራ። ዮሴፍ ጽኑ የሆነ የሐሳብ መዋግድ ላይ ወደቀ። መልአኩ ይዛት ሂድ አለው። እመቤታችን ይዞ መጣ። እዚህ ሀገር ሲደርሱ እመቤታችን ሊቆጠር ነው። ስለ እሷም ተገብቶ ሴት በሴት ዘር በሴት ስለማይቆጠር በወንድ ስለሆነ፣ ዮሴፍም በስጋ ደግሞ ዘመዷ ስለሆነ ሊቆጠርላት፣ እመቤታችንም ከዳዊት ወገን ስለሆነች ይዟት መጣና እዚህ ቦታ ላይ እዚህ ሲደርሱ የመውለጃዋ ሰዓት ደረሰ ነው የሚለው። ምጥ መጣ። አዎ፣ የመውለጃዋ ሰዓት መጣ። ሕዝብ በየሀገሩ ያለ መጥቶ ሊቆጠር ስለነበር በየቤቱ ቤቱ ሁሉ ተይዟል። እመቤታችን ልጇን የምትወልድበት እንኳ ቦታ አላገኘችም። ስለዚህ ነው እግርግም ላይ ከከብቶች በረት አጠገብ ዋሻ ላይ እንድትወልደው እዛ ላይ አስገባት። ይህም የጌታ ፈቃድ ነው። በቤተ መንግስት አይደለም የተወለደው፣ የሕዝብና የአሕዛቡ የድሃውና የባለጸጋው አምላክ እንደሆነ ለመግለጽ፣ አንድም ለትሕትና ራሱ በግርግም ላይ በከብቶች በረት በተናቀው በሚሸተው ከብቶች በሚውሉበት በረት መወለዱ ትሕትናውን የሚያጠይቅ ነውና እዛ ላይ እሱ ተወለደ። አዎ፣ አውራ ጣቱን አሰረችው። የምታለብሰው ቢያጣ ብርድ ወራት ነውና የበለስ ቅጠል። ሰርክ ሲሆን ወደ ማታ ላይ እግዚአብሔር አምላክ መጣ። አዳም፣ አዳም፣ አዳም አለበሰችው። ይህ ብቻ አይደለም። ይኸው እንደምታውቁት ዛሬ እግዚአብሔር ይመስገን እንጂ እዚህ ላይ የሚወርድ ቁር ታውቃላችሁ። የዛሬ 2 ዓመት በፊት እዚህ ከላይ ውሃ ከታች ውሃ ሆኖ እናንተ በመሃል ቁማችሁ ስታስቀድሱ ትዝ አይላችሁ? እግር ነቅሎ ይጥላል የቤተልሔም ብርድ። ጊዜውም ይኸው ነው። ስለዚህ እመቤታችን የበለስ ቅጠል እላዩ ላይ ጣለችበት። ግን በኋላ እንስሳቱ በሬው፣ በጉ፣ አህያው እየመጡ እስትንፋሳቸውን አሞቁት። የእስትንፋስ ግብር ገበሩለት። አዎ፣ እንግዲህ ዛሬ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ለእኔና ለእናንተ ለዓለም መድኃኒትነት የተወለደበት ዕለት ስለሆነ፣ የድኅነታችን መሰረት የተጣለበት ስለሆነ፣ የወደቀው አዳም የሚነሳበት ቀን ስለሆነ፣ ከመንጸፈ ደይን የወጣንበት ስለሆነ፣ የመርገም ደብዳቤያችን የሚቀደድበት መሰረት የተጣለበት ስለሆነ ከጌታ ልደት የበለጠ ለክርስቲያኖች በዓል የላቸውምና ለእግዚአብሔር ክብር ምስጋና ይግባው። ድገሙት። ከዚህ የተሻለ የክርስቲያኖች በዓል የለም። ለእኛ ይሄ ድኅነታችን ነው። እንኳን ለክርስቲያኖቹ ለአዳም ፍጥረት ቀርቶ ለእንስሳቱ፣ ለመሬቱ፣ ለሰማይ፣ ለምድር ሁሉ ዛሬ ድኅነት የተሰበከበት ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰው ነው የተባለ እና ወገኖቼ ይሄ ለእኛ ትልቅ በዓላችን ነው። ከዚህ በኋላ ያለውን ደግሞ ሌላው መምህር ይቀጥልበታል። እኔ እስከዚህ ድረስ ይበቃኛል። እግዚአብሔር አምላካችን ከዛሬ ዓመት ከዚህ ዕለት እንዲያደርሰን የእሱ ቅዱስ ፈቃድ ይሁንልን። ይቆየን።